ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬ ቪዲዮ ደግሞ የ unit 6 የመጨረሻ unit ጥያቄዎችን ነው የምንሰራው። እዚህ ጋር ጥያቄዎቹ ከ1 እስከ 6 የምርጫ ጥያቄና ሁለት short answer ጥያቄዎች አሉት። Okay፣ የመጀመሪያውን ጥያቄ ስንመለከት ምንድን ነው የሚለን? ስለ triangular slave trade ነው የሚያወራው። Triangular slave trade ማለት ምን ማለት ነው ነው የሚለን። Triangular slave trade connecting three continent ምንድነው? Triangular slave trade ነው። እዚህ ጋር አውሮፓ አለች፣ እዚህ ጋር ደግሞ አፍሪካ አለች፣ ከዛ አፍሪካ አለ፣ እዚህ ጋር ደግሞ አሜሪካ አለ፣ USA አለ። ስለዚህ እነኚህ ጋር አሁን ምንድነው triangular slave trade የሚባለው? ከአፍሪካ ወደ አሜሪካ የሰው ኃይል ወይም ደግሞ ሰራተኛ ይላካል። ከአሜሪካ ደግሞ ወደ United States of America ምን ይላካል? መስሪያ ይላካል። ያ ማለት ለስራ መስሪያ የሚሆኑ እቃዎች ይላካሉ። ከእነኚህ ደግሞ ከአሜሪካ ደግሞ ወደ Europe የሚላኩት ምንድን ናቸው? ከአሜሪካ ወደ አውሮፓ የሚላኩት የተመረቱ እቃዎች፣ ለምሳሌ እዚህ ጋር ጤፍ የሚመረት ከሆነ የተመረተው ጤፍ ወደዚህ ይሄዳል ማለት ነው። ከአውሮፓ ወደ አፍሪካ ደግሞ የሚመጣው ልብስ ነው። ልብስ ምናምን ነገሮች ይመጣሉ ማለት ነው። ስለዚህ ምንድነው የሚያደርጉት? ልክ እንደዚህ አይነት triangle ስለሚፈራ ምንድነው the slave trade connecting three continent ምን ይባላል? Triangular slave trade ይባላል። ሶስት phase ኦች ነበሩት። ከሶስቱ phase ኦች ውስጥ monopolistic አለ። ይሄኛው ደግሞ triangular ሶስተኛው ነው ማለት ነው። Piratic እና እነኛን ነገሮች አሁን ስለ slave trade ሳስተምራችሁ በደንብ ስላየን እዛ ጋር ገብታችሁ በደንብ ማየት ትችላላችሁ። ሁለተኛው what did slave ship carry to Africa? ወደ አፍሪካ የሚያመጡት ምንድን ነው slave ship ኦች የሚለው? አሁን slave ship ማለት slave ship ኦች ወደ አፍሪካ የሚያመጡት ምንድን ነው የሚላል። እዚህ ጋር Africa slave የአፍሪካ ባሪያዎችን ይመልሳሉ ነው። እዚህ ጋር clothes and guns፣ C ደግሞ British slave፣ D raw material ይላል። መልሱ ምንድን ነው? B ነው። Clothes and guns የሚለው ነው። እዚህ ጋር ስትመለከቱ ልብ ብላችሁ ካያችሁት እዚህ ጋር መጽሐፋችሁ ላይ ማለት ነው። እዚህ ጋር አለ አውሮፓ አለች፣ ይችኛዋ እዚህ ጋር አውሮፓ አለች፣ እዚህ ጋር ደግሞ አፍሪካ አለ፣ እዚህ ጋር ደግሞ አሜሪካ አለች ማለት ነው። አሁን ከዚህ ከአውሮፓ ተነስቶ ወደ አፍሪካ የሚመጡት እዚህ ጋር የምታዩቸው gun አለ፣ clothes አለ፣ iron አለ፣ beer አለ። እነኚህ ወደ አፍሪካ የሚመጡ ናቸው። ከአውሮፓ ተነስተው ደግሞ ወደ አሜሪካ የሚሄዱት ምንድን ናቸው? Lecture አሉ፣ goods፣ manufacturing good ማለት እዚህ ጋር የተለያዩ እቃዎች ስለሚመረቱ ምን ይፈጠራሉ? Manufacturing good። ከአፍሪካ ደግሞ ወደዚህ ወደ እንትን የሚሄዱት፣ ወደ አሜሪካ የሚሄዱት ባሪያዎች ናቸው። እዚህ ጋር ሄደው ስራ ለመስራት ይሄዳሉ። ከአፍሪካ ደግሞ ወደ አውሮፓ የሚሄደው ቀጥታ ወርቅ ይሄዳል፣ ivory ይሄዳል፣ spices ይሄዳል፣ hardwood ይሄዳል። እነኚህ ማዕድናቶች ወደ አውሮፓ ይሄዳሉ ማለት ነው። ልብ ብላችሁ ከሆነ ማለት ነው። ስለዚህ ከአውሮፓ ወደ አፍሪካ የሚመጣው ልብስ፣ clothes and iron እዚህ ጋር የምትመለከቷቸው ነገሮች ናቸው ማለት ነው። እና እዚህ ጋር መልሳችን ምንድን ነው የሚሆነው? የመልሳችን ምንድን ነው የሚሆነው ማለት ነው? የሁለተኛው clothes and guns የሚለው ይሆናል ማለት ነው። መልሳችን B ነው፣ ወደ አፍሪካ የሚያመጡት ነገር ማለት ነው። ሶስተኛው what good did slave ship carry to the way from America to Britain? ከአሜሪካ ወደ ብሪቴን ምን ይወስዳሉ? የጦር መሳሪያ፣ clothes፣ sugar፣ slave ይላል። ምንድነው መልሱ? Clothes፣ sugar ነው። እዚህ ይሄኛውን ጥያቄ እዚህ ጋር ሄዳችሁ ብትመለከቱ ከዚህ ከአሜሪካ ወደ አውሮፓ የሚሄዱት ስኳር አለ፣ molasses አለ፣ wood አለ፣ ሩዝ፣ silk፣ indigo፣ tobacco፣ lumber፣ furs እነኚህ ሁሉ ከአሜሪካ ወደ አውሮፓ ይሄዳሉ። ያ ምንድን ነው ዓላማው? ከአፍሪካ የሚሰራ ሰው ይወስዳሉ። ከእነሱ ጋር ደግሞ መስሪያ ዕቃ ይወስዱና አሜሪካ አሰርተው የተሰራውን ነገር ወደ ራሳቸው ይወስዳሉ ማለት ነው። ስለዚህ መልሳችን የሶስተኛው ጥያቄ ምን ይሆናል ማለት ነው? Sugar ይሆናል ማለት ነው። How were slave captured in Africa? እንዴት ነው ከአሁን እነዚህ እዚህ ጋር እንደምትመለከቱት ከአፍሪካ ወደ አውሮፓ ባሪያዎች ይሄዳሉ። እንዴት ነው የሚሄዱት ስንል most slave were sold by other Africa፣ በሌሎች አፍሪካውያን ነው የሚሸጡት። ምክንያቱም አሁን slave ኦቹን ለመሸጥ አውሮፓዎች ጦርነት ከፍተዋል ለሚሸጧቸው ምናምን ሰው ይሸጣል፣ ቤተሰብ ልጁን ይሸጣል፣ በቃ ወጣቶች ይሸጣሉ፣ ከዛ ይወሰዳሉ ማለት ነው። ይሄኛውን C ይሆናል ማለት ነው። አምስተኛው what happened to slave when they arrived in Caribbean? ካሪቢያና አሜሪካዎች ከዚህ ጋር የሄዱት ባሪያዎች ካሪቢያና አሜሪካ ከደረሱ በኋላ ምን ይፈጥራሉ ነው የሚለን። ምንድነው የሚፈጥሩት ስንል ምንድነው የሚፈጥሩት? አሜሪካ ሄደው ባሪያዎቹ የሚፈጥሩት ነገር ምንድነው? ስራ ነው የሚሰሩት። ስራ ነው የሚሰሩት። ቀጥታ ወደ ስራ ነው የሚሄዱት። ይሄ ሲጀመር እዛ የሚሄዱበት ዋነኛው ዓላማ ምንድነው? ስራ ለመስራት ነው ማለት ነው። ስለዚህ directly ወደ ስራ ይላካሉ ነው የሚለን። They were immediately sent to work፣ ወደ ቀጥታ ወደ ስራ፣ ምክንያቱም ለስራ ነው ሲጀመር የሚሄዱት። Where was the slave coast? Slave coast የት ነው ያለው ስትሉ ምዕራብ አፍሪካ ነው።
ከ West Africa ነው የሚወስዷቸው። አብዛኞቹ ጊዜ West Africa ነው አብዛኛው relationship ኣቸው የሚጀምሩ ከዛ ነው። ምርጫዎቹን በዚህ መንገድ ማየት ትችላላችሁ። ደግሞ ገብታችሁ detail አንብቡ። እያስተማርኩትን ስታነቡ ሁሉም ይገባችኋል። Part two ላይ ስንሄድ short answer ጥያቄዎች ናቸው። Discuss briefly the consequence of transatlantic slave trade። የ transatlantic slave trade ን consequence ወይም ደግሞ effect ኡ ምንድን ነው የሚለው discuss አድርጎ ይላል። ይሄንን በደንብ አስተምሬያችኋለሁ። እዚህ ጋር ገብታችሁ economical impact፣ political እና social effect ኡ በዚህኛው መሰረት እዛ ላይ ሳስተምራችሁ ያለው ይሄ ነው። ይሄ ነው በቃ consequence ኡ። Economically አፍሪካ እንዲዳከም አድርጓል። Politically ጦርነት እንዲኖር አድርጓል። Socially ደግሞ inferiority feeling እንዲሰማን አድርጓል። እና እነኚህ consequence ኦቹ ናቸው ማለት ነው። What is legitimate commerce? Legitimate commerce ማለት ምን ማለት ነው? ከአፍሪካ ወደ አውሮፓ የጥሬ እቃዎች ይሄዱና ከዛ አውሮፓ ውስጥ ደግሞ እነኛ ፋብሪካ ውስጥ ገብተው ይመረቱና ተመልሰው ለአፍሪካ ይሸጣሉ። ያ ማለት the exchange of commodity between Africa and Europe፣ ይሄ legitimate trade ይባላል ማለት ነው። Discuss briefly ላይ ይሄኛውንም legitimate trade የሚለው ቪዲዮ ላይ በደንብ ሰርቼላችኋለሁ። በደንብ ማለት ነው። ለራሱ አለው፣ እዛ ላይ ገብታችሁ ከዚህ ከ impact ኦቹ ምናምን ቀጥሎ ያለው legitimate trade ነው። Legitimate trade ምንድን ነው የሚሉትን ነገሮች በደንብ አሳይቻችኋለሁ። እዚህ ጋር እንደምትመለከቱት እዛ ላይ ስንማር ምን ብለን ነበር? Legitimate trade ማለት legitimate trade involves the commodity exchange between Africa and Europe ማለት ነው። እና ብዙ ነገሮችን እነኝም ምናምን ስለ legitimate trade አይተናል። ሌሎችም ነገሮችን ስላየን እዛ ላይ ገብታችሁ በደንብ ማየት ትችላላችሁ። የ unit 6 የመጨረሻ ጥያቄዎች እነኝህን ይመስሉ ነበር። አሁንም ያልገባችሁ ጥያቄ ካለ comment ላይ መጻፍ ትችላላችሁ። ኦንላይን ትምህርት መማር የምትፈልጉ ተማሪዎች ከላይ እየደወላችሁ በምትመለከቱት ስልክ መመዝገብና መማር ትችላላችሁ። Next በ unit 7 የመጀመሪያ part እንገናኛለን። Unit 6 ሁሉንም ነገር ጨርሰናል ማለት ነው። ቀጣይ የምንገናኘው unit 7 ላይ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት unit 7 ላይ ደግሞ state, principality, population movement and interaction in Ethiopia between 13th century to ከ13ኛው እስከ 16ኛው century ያሉትን የኢትዮጵያን ታሪክ፣ ከ13ኛው እስከ 16ኛው century የኢትዮጵያን ታሪክ የምንማርበት unit 7 ነው ማለት ነው። በእሱ እንገናኛለን። እስከዛ መልካም ጊዜ ይሁንላችሁ።